ትንሽ ነገር ትሰሙና የአውሮፓን ተረት ገደል ትገባላችሁ። እሱ ነው ችግራችሁ። አውሮፓ ጣዖት አምላኪ ነው የለውም። ኢትዮጵያን በዛ አትዋት። የእውቀት ማነስ በጣም አያለው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ክርስቲያኖች ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ምልጃ አይለየን። የመላእክት ጥበቃ ይደርባችሁ። የነቢያት የሐዋርያት ረድኤት አይራቃችሁ። የጻድቃን የሰማዕታት በረከት በእናንተ ላይ አድሮ ይኑር። ይችን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ከሃዲዎች ስለ ድንጋዩ ምን ይላሉ? ዛሬ ስለ ድንጋይ ነው የምንነጋገረው። በመጀመሪያ ታቦት መክተፊያ ነው፣ ተግባብተናል። የዱላው ነገር የሙሴና የአሮን በትር ተግባብተናል። ዛሬ ደግሞ ድንጋይ መጣ። የሚገርመው ደግሞ ራሱ እግዚአብሔር ነው ድንጋይ ነው የምሰጣችሁ። ድንጋዩ ደግሞ ተነግሯል፣ ምን አይነት ቀለምም እንዳለው። ነጭ ድንጋይ እሰጣችኋለሁ። ምን ትሆኑ እንግዲህ በቃ ነጭ ድንጋይ ይሰጠናል። አጋንንት ምን ትሆኑ? ክርስቲያኖች በእያንዳንዱ ነገር ላይ እምነታችሁ በእግዚአብሔር ቤት ያላችሁ ወገኖች በመጽሐፍ ቅዱስ ላይ ስለተመሰረተ ደስ ይበላችሁ። ማንም አይነቀንቀውም። ኃጥእ ይናወጣል ይላል ሶሎሞን፣ ጻድቅ ግን መሰረቱ ፍንክች ንቅንቅ አይልም ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረቷ እጅግ የጸና ነው። አውሮፓ ብዙ ሞከረ፣ አልቻለም። ስለዚህ ዛሬ ከውስጧ የሚነሱ ልብሷን ለብሰው የከበሩ እንደገና ዞረው ያንን ልብስ ለብሰው ሲነቅፏት፣ ሲሰድቧት በአደባባይ ይታያሉ። እንግዲህ ምን ሊሉ ይሆን? ታቦቱን ሲነቅፉ፣ መስቀሉን ሲተቹ፣ ይሄ መጽሐፍ ቅዱስ ላይ የለም እያሉ መጽሐፍ ቅዱስ ላይ የተጻፈውን ቃል እያጣመሙ ስለ ድንጋዩ ምን ሊሉ ነው? ራእይ ምዕራፍ 2 ከቁጥር 1 እስከ 17 ድረስ ነጭ ድንጋይ እሰጣችኋለሁ፣ የተሰወረ መናም እሰጣችኋለሁ የሚል ቃል አለ። ደስ የሚል ቃል። በዛ ውስጥ ግን ትኩረት እንድታደርጉ የምፈልገው ከምን መጠንቀቅ መጠበቅ እንዳለባችሁ ወልደ ነጎድጓድ ቅዱስ ዮሐንስ በራእዩ ይናገራል። ሲጀምር በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። ከሃዲያን ከፈለጉ ይሄ ለኤፌሶን የተጻፈው አልቀበልም ማለት ይችላሉ። መጽሐፍ ቅዱስ ላይ ግን ተጽፏል። ከሃዲ ማለት እንደዚህ ነው። የተሐድሶ አሰራር ይሄ ነው። ቁጥር 2 ስራህና ድካምህን ትዕግስትንም አውቃለሁ። ኦርቶዶክስ በደንብ ስማ፣ አድምጪ። ስራችሁን አውቃለሁ፣ ድካማችሁን አውቃለሁ፣ ትዕግስታችሁን አውቃለሁ። ክፉዎችን ልትታገሱ እንደማትችሉ፣ ክፉዎችን ልትታገስ እንደማትችል እንዲሁ ደግሞ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነህ እንዳገኘሃቸው አውቃለሁ አለ። ዝም ብሎ ተነስተው ሐዋርያት ነን የሚሉ አሉ፣ ነቢያት ነን የሚሉ አሉ፣ ቅዱሳን ነን የሚሉ አሉ። መርምረህ ሐሰተኝነታቸውን አውቀሃል።
መመርመር ችለሃል ወይ? ኦርቶዶክሳዊ ስታነብ ነው እኮ የምትመረምረው። አለዚያ በመጣ ሁሉ ትደነግጣለህ። ሰሞኑን እንደምላችሁ ማለት ነው። እንትና እንዲህ ብሎ ተናገረ፣ እንዴ እሳቸው እንዲህ ብሎ ተናገሩ እኮ ወሬ አድርገው ትከርማለህ። መጽሐፍን መርምር ግለጥና የዲያብሎስን ግሳት ከመቀበል ይልቅ መጽሐፍ እየመረመርክ ሄደ ቤተ ክርስቲያን የመቅደሱን በር ብትስመው በረከት አለህ። መስቀሉ ግዑዝ ነው አያስፈልግም የሚል እኮ ነገ ቤተክርስቲያንም አያስፈልግም። ቤተክርስቲያን ከእንጨት አለ የተሰራው፣ ከግድግዳ አይደለም እንዴ? ግድግዳ አይደለም እንዴ? ብረት አይደለም እንዴ? ድንጋይ አይደለም አያስፈልግም ብሎ እኮ ሊያስፈርስ ነው። ከዛ ባዶን ትቀራለህ እንደ አውሮፓ። ስለዚህ አውቀሃል፣ አመሰግንሃለሁ ነው። በዚህ ታግሰሃል። ስለ ስሜም ብለህ ጸንተህ አልደከምክም። ትልቅ ነገር ነው እሱም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። አንዳንዶቻችሁ የተዋችሁት ነገር አለ። Social media ሲመጣ ቤተክርስቲያን ሄዳችሁ አታውቁም። የእግዚአብሔር ቃል ሁሉ የምትሰማው የምትማረው በቃ social media ላይ ብቻ። Social media ማ ለእውቀት ማዳበሪያ እውነት የምትፈልግበት ነው። ወደ እግዚአብሔር ቤት ማስቀደስን ፍቅርህን ትተሃል። የዕጣኑን ሽታ ትተሃል። አንዳንዶች ደግሞ አላችሁ ስጋችሁን የምትጎዱ። ክህደቱ የተሃድሶ እንቅስቃሴ ነፍስህን ጭምር ይበላል። ድንገት ስጋህን ሊያወፍረው ይችላል፣ እንደ እስራኤል በምድረ በዳ እንደነበሩት። ሲጋራው፣ ጫቱ፣ ሐሽሹ፣ ዝሙቱ፣ መጠጥ፣ ስካሩ ከቤተ ክርስቲያን ያስቀረው የለም። ጠዋት መሄድ አልሰነፍክም። እንቅልፍ እንቅልፍ እንኳን ከብዶ ለአንድ እሁድ አልቀረህም። የምነቅፍብህ ነገር አለኝ። ለሚያምኑ ሰዎች ነው የተጻፈው ይሄ። የምነቅፍብህ ነገር አለኝ። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐም ባትገባ መቅረዝህን ከስፍራ ወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። በጣም ትመሰገናላችሁ በዚህ። የኒቆላውያን ይሄ ጠንቋዮችን፣ አስማተኞችን፣ ከሃዲያንን፣ አስመሳዮችን፣ የበግ ለምድ ለብሰው የሚመጡትን ሁሉ ትጠላላችሁ። ልክ ናችሁ። ጥሉ ስራቸውን፣ ሰዎቹን አለ ስራቸውን ጥሉት። ሰው ላይማ ዘመቻ የለንም እኛ። የሚልካቸው ኃይል ላይ ጄኔራል ዲያብሎስ ላይ ነው እኛ የምናነጣጥረው፣ ሰው ላይ አናነጣጥረው። ለዚህ ነው እኔ ስም ጠቅሼ አላውቅም በሕይወቴ። በጣም የማዝነው ራሱ አንዳንድ ሰዎች ንገሩልኝ፣ የኔን ፎቶ ድንግል ማርያምን ከማያቅ ከሚሰድብ ሰው ጋር ፎቶዬን እያደረጉ የሚለጥፉ ሰዎች እባካችሁ ንገሩልኝ፣ አልወደውም። እኔ የኦርቶዶክስ ቤተክርስቲያን አገልጋይ የእግዚአብሔር ባሪያ ነኝ። ጸረ ማርያም ከሆነ ጋር ፎቶዬን የምታወጣ በእግዚአብሔር ስም ገስጫለሁ። ፎቶዬን አንሳ፣ ከመናፍቅ ጋር አታርገኝ፣ ከከሃዲ ጋር ፎቶዬን አንሳ፣ ከከሃዲያን ከተሃድሶ ጋር የኔን ፎቶ አትለጥፍ። የማስተላልፈውን የእግዚአብሔር ቃል ብቻ ስማ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ከሕይወት ዛፍ እንዲበላ እሰጠዋለሁ። በቃ አሁን ልብ በል። ከሕይወት ዛፍ የዛፍ ፍሬ ለመብላት ነው እንዴ ልፋታችን ሊልህ ይችላል። ከሃዲው ተነስቶ የዛፍ ፍሬ፣ የሕይወት ዛፍ፣ ከሕይወት ዛፍ ከዛፉ ፍሬ እንዲበላ የሚለው ምን እንደው ታውቃላችሁ? በገነት ውስጥ የሕይወት ዛፍ አለች። የዛፏን ፍሬ እንበላለን። አሁን ግን የዛፉ ፍሬ ምን ነው ታውቃላችሁ? ይኸውና ዛፉ እኮ መስቀል ነው፣ ፍሬው ኢየሱስ ነው፣ ስጋውና ደሙ ነው። ምሳሌ ነው። ኦርቶዶክስ እውቀት አላት። አንተ ኦርቶዶክስ መጠጋት አትችልም። ውስጥ ሆነው የተማሩ የሚመስሉ ሰዎች አሉ። ሳይማሩ እድሜ ረድፈው እድሜ ገዝተው ጺማቸውን አንጀርገው ልብስ ለብሰው ቆብ ደፍተው እዛ ነበርኩ እዚህ ነበርኩ ወይም ውስጥ ተቀምጠው ይሄ እኮ ልክ አይደለም ይሄ በዚህ ነው የሚልህ ሁሉ በእርግጠኝነት መጽሐፍ ቅዱስን መርምሮ የማያውቅ ላይላዩን የሚጋልብ ፈረሰኛ ነው። ከመረመረውማ ይገባዋል። አንዳንዶች ውጭ ሀገር የተቀመጡ አሉ። በጣም ማዝነው ደግሞ ውጭ ሀገር የተቀመጡ ምን አለ ውጭ ሀገር ያን ሁሉ ዘመን ሲቀመጡ እንኳን ትንሽ እንኳን ምዕራቡ ዓለም ምን ያስባል ብለው ትምህርት ቤት ቢሄዱ። እኔ አሁን ባለሁበት በአሜሪካን ሀገር አትቀይሙኝ ካህናት፣ ግን የሚችል ሰው በተለይ መነኩሴዎች እርሻ የለ ቁፋሮ የለ ቄሱ እሺ ልጆቹን ይዞ ስንት ነገር አለ። ቁጭ ስትል በር ዘግተህ እኮ ችግር ይገጥምሃል እኮ። እንዴና አባ እንጦንስን እንዴት ነው መልአኩ ሲያሳይ የነበረው? ስለዚህ አንዳንዶቹ ብርቱ ሆነው ያሉ ጠንካራ መነኩሴዎች አሉ፣ እኔ የማውቃቸው የታደሉ፣ በረከታችሁ ይድረሰኝ።
በውጭ ሀገር የምትኖሩ መነኮሳት ጠንካሮች፣ አንዳንዶች ደግሞ በር ዘግታችሁ ቆንጫ ያፈራችሁ አላችሁ። ካፋችሁ ሲወጣ ቃሉ ያስታውቃል። መስቀሉን ግዑዝ ትሉታላችሁ። ከዛ ፍሬ እንዲበላ ሰጠዋለሁ ይልሃል። እንግዲህ ወገኖቼ አንድ ከዛ ፍሬ ይቀጥላል። ቁጥር 13 ላይ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው ለታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም ይልሃል እግዚአብሔር። ምንም ከሃዲያን ቢነሱ እነ አንቲጳስ ሃይማኖትን አልካዱ። ሰይጣን ነግሶ እንኳን በሰይጣን ዘመን እንኳን ሰማዕታት ሲታረዱ ሲገደሉ ቅዱሳን በእምነት ጸንተው የቆሙ ሰዎች አሉ። ያንን ነው የሚነግረን እግዚአብሔር። ሌላ ግን አንድ ነገር አለ። ክፉ ክፉ ስራዎች አሉ። እንዲህ ይልሃል፣ ዳሩ ግን ሃይማኖቴን አልካድክም፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ፣ ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ። ኦርቶዶክስ ውስጥ እንደዚህ አይነት ሰዎች ይኖራሉ። ተመልከቱ፣ እንደ ባላቅ እንደ በለዓም ያሉ ሰዎች አሉ። ለጣዖት የታረደውን እንዲበሉ ስንቶች አይደሉ እንዴ አሳማ ብላ እያሉ ሲሰብኩ የኖሩት? የአንጢያኮስን መንገድ እንዲከተሉ ያደረጉ የነዛ የሶስቱን ካህናት ስራ የሚሰሩ አሉ አይደለም እንዴ? ኦርቶዶክሳውያን በየትኛውም ጊዜ የእግዚአብሔር ቃል የሚለውን መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ማንበብና ማወቅ መቻል አለባችሁ። ወይም ከጥሩ ከጥሩ መምህራን መስማት ነው ያለባችሁ። አትሰብስብ። የምትበላው ምግብ ትመርጥ የለ እንዴ? አንተ ደግሞ ኦርቶዶክስ የምትሰማውን መምረጥ አቃተህ። የምትጠጪውን ትመርጭ የለም እንዴ? መርዝ ጠጫለሽ አንስተሽ መርዝ ሲናገር ትሰሚያለሽ። ጆሮ እኮ መብሊያና መጠጫ ነው። ሌላ ነገር መሰለህ? መብሊያና መጠጫ እኮ ነው ጆሮ። የንግግር ንግግሮች የእግዚአብሔር ቃል መብሊያና መጠጫ በጆሮ እኮ ነው። አላወቃችሁም እንዴ? በለዓም የእስራኤል ልጆች ማሰናከያን ያኖረ በዚያ ከእናንተ ጋር አሉ። የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከእናንተ ጋር ደግሞ አሉ። አሁንም የኒቆላውያንን ትምህርት የሚከተሉ የክደት ትምህርት ኦርቶዶክስ ውስጥ ቁጭ ብለው እንደዚህ አይነት ሰዎች አሉ። ስለ ድንጋዩ ምን እንደሚሉ ነግራችኋለሁ። እነሱ ቅዱስ ዮሐንስ ይቀጥላል። እኔና እናንተ መስማታችንን እንቀጥል። መንፈስ ቅዱስ ይደርብን። እንግዲህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ እንኳ የሚያውቀው የሌለ አዲስ ስም ተጽፏል። የተሰወረ መና እንደገና ደግሞ ነጭ ድንጋይ። ነጭ ድንጋዩ ላይ ግን ጽሑፍ አለ። የሚያምነው ብቻ የሚጠቀምበት ጽሑፍ። ስለ መብል አለ እንግዲህ ስማ፣ አንዳንድህ መብል ነገር የሚያስቸግር የመብል ነገር ሲነሳ ይሄ ሆድ እኮ ክፉ ነው። የድሮ ሰዎች ይላሉ፣ ወይ ሆድ ከኋላ ቢሆን ጎትቶ ገደል ይጨምር ነበር ይላሉ። እንኳን ከኋላ አልሆነ ይላሉ። እምነት ያስለውጣል። እንደ በለዓም፣ በለዓም ገንዘብ ተሰጥቶት ነው እስራኤልን ሊረግም የሄደው። ይኸው እዚህ ተጽፎልሃል በኦሪት ዘኍልቍ ምዕራፍ 24 ይኸው ከ22 ጀምሮ ይሄን ሁሉ ተናግሮ ቅዱስ ዮሐንስ ወንጌላዊ ኢየሱስ የተናገረው ነው የሚናገረው። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይ እሰጠዋለሁ። የተሰወረው መናም ነጩ ድንጋይም ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ምሳሌነቱ ለሱ ነው። የተሰወረ መና ነው። በማን የተሰወረው? በድንግል ማርያም። የሚገባህ ይገባሃል፣ ያልገባህ ምንም ላደርግህ አልችልም። ገብቶ ግን ንስሐ ብትገባ ደግሞ ይሻልሃል፣ መቅረዝ ሳይወሰድ። የተሰወረ መና የተባለው ኢየሱስ ነው። ያን መና ታውቁታላችሁ። በዘጸአት ተጽፎ ያለውን መና ወርዶላቸው የእስራኤል ልጆች ስሙን መና ብለው ጠሩት የተባለው በዮሐንስ ወንጌል ምዕራፍ 6 ጌታ የገለጸው በልተውት የሞቱት። ይሄ ግን በልተነው የማንሞት ነው፣ የዘላለም ሕይወት ለማግኘት ነው። የተሰወረ መና የተባለው ኢየሱስ ክርስቶስ ነው። ነጭ ድንጋይ የበግ ለምድ ለብሰው የሚመጣው አሁን ይሄን ነጭ ድንጋይ ብታሳየው ግዑዝ ነው ይልሃል። ምን ብሎ ሊተረጉመው ነው? ድንጋይ ነው። ስለ ታቦት ነው ብለህ ብትነግረው፣ ስለ ኢየሱስ ክርስቶስ ነው ብለህ ብትነግረው አይገባውም። መጀመሪያ ገና ልቡ ውስጥ ኢየሱስ ክርስቶስን ጠልቶታል። ልቡ ውስጥ ስለ ኢየሱስ የተነገሩትን ምስጢራዊ ምሳሌያት ትቶታል፣ አልገባውም። በዕብራውያን ምዕራፍ 11 ላይ ስለ እምነት ሲናገር ይዘረዝራል። በዕብራውያን ምዕራፍ 1 ላይ ሲናገር ወገኖቼ በብዙ ኅብርና በብዙ ምሳሌ እግዚአብሔር ነገረን ይላል። በብዙ ኅብርና በብዙ ምሳሌ ይኸው የተሰወረ መና፣ ይኸው ነጭ ድንጋይ፣ የተሰወረ መና እሰጠዋለሁ፣ ነጭ ድንጋይ እሰጠዋለሁ። ድንጋዩ ላይ የተጻፈውን ስም ማንም አያውቅም፣ የሚያምነው ብቻ። ታቦቱ ላይ የተጻፈውን የምናምነው እኛ ነን ኦርቶዶክሳውያን። የት ያውቀዋል? ሌላ ኢትዮጵያ ብቻ ነው የሚያውቀው። ወንድሞች ኤርትራውያን ወገኖቻችን አንድ ነን ሁላችን፣ እኛ ነን የምናውቀው። ሌላው የት ያውቀዋል? ማንም አያውቀው። የተጻፈው ስምም አይገባውም። በዚህ ላይ በተለይ አንዳንድ ሰዎች የአዲስ ኪዳንና የብሉይ ኪዳን ታቦት ልዩነት አለው ወይ የሚል ጥያቄ ልካችሁልኛል በርካታ ሰዎች። ቀጥሎ በሰፊው የምንመለከተው እሱን ነው። በደንብ ነው የምንመለከተው። ብዙ የጎደለ ነገር አይቻለሁ። ነጭ ድንጋይ እሰጠዋለሁ። በቃ ድንጋይ እሰጠዋለሁ። በቃ ወገኖች ድንጋይ እሰጥሃለሁ። ነጭ ድንጋይ ከሰጠህ መቀበል ነው። ከሰጠህ መቀበል ነው። ከሰጠኝ መቀበል ነው። ሙሴ እንካ ብሎ በሁለት እሺ ሙሴ ተቀበለ። አንተ ሙሴን አትወደውም ማለት እኮ ነው። በቃ ወይም ያ የዛ እግዚአብሔር ያደረገው ድንቅ አሰራር እኮ በታቦቱ ላይ አይገባህም ማለት ነው። በሙሴና በአሮን በትር ላይ የተደረገው ሁሉ አይገባህም። ግዑዝ ነው፣ ግዑዝ ነው። መስቀሉ ላይ የተደረገው አልገባህም። ራሱ የአሮን በትርና የሙሴን በትር ምሳሌ ነው። ይኸው የኢየሱስ ክርስቶስ መስቀል፣ ይኸው ነጩ ድንጋይ። ነጩ ድንጋይ እኮ ኢየሱስ ክርስቶስ ነው። ታቦቱ እኮ ራሱ የእመቤታችን ምሳሌ ሆኖ በውስጡ ያለው የኢየሱስ ክርስቶስ ምሳሌ ነው። ምሳሌ ሆኗልና እንጥለዋለን አንልም በፍጹም። እሱም በዝርዝር እንመለከታለን ወገኖቼ። ነጩ ድንጋይ ይሄው ሰማይ ታቦት አለ ሰማይ ላይ። ይሄ ነጭ ድንጋይ የተሰወረ መና እሰጥሃለሁ፣ ነጩን ድንጋይ እሰጥሃለሁ የሚለውን ከቅዱስ ጳውሎስ ትምህርት ጋር ደግሞ የዮሐንስ ወልደ ነጎድጓድን ትምህርት ላገናኝላችሁ። የወንጌላዊ ዮሐንስን አንደኛ ቆሮንቶስ ምዕራፍ 10፣ በአንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 1 እስከ 5 ያለውን ቃል ላንብብ። መንፈስ ቅዱስ በእኔም በእናንተ ይደር። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ። መንፈሳዊ መብል፣ መንፈሳዊ መጠጥ። የተሰወረ መና እሰጥሃለሁ፣ ነጭ ድንጋይ እሰጥሃለሁ። ይከተላቸው ከነበረው ከመንፈሳዊ ድንጋይ ጠጥተዋልና ያም ድንጋይ ክርስቶስ ነበረ ይላል። ያም ድንጋይ ክርስቶስ ነበረ። ቅዱስ ጴጥሮስ በሌላ ስፍራ ከዚሁ ጋር ተመሳሳይ የሆነ ነገር ስለ ድንጋዩ ይናገራል። እሱ ደግሞ ምን ይላል? ቅዱስ ጴጥሮስ በድንጋዩ የሚያምን አያፍርም። ከሃዲያን ምን ልትሉ ነው እንግዲህ? በድንጋዩ የሚያምን አያፍርም፣ በታቦቱ የሚያምን አያፍርም፣ በመስቀል የሚያምን አያፍርም። ኦርቶዶክሱ ይሄ ነው ትምህርትህ። ትምህርትህ ከመጽሐፍ ቅዱስ የመጣ ነው። ከአውሮፓ ሐሳብ አልተቀረጸም። እሱን ነው መጀመሪያ መጠንቀቅ ያለብህ። ከአውሮፓ ሐሳብ አልመጣም። ስለዚህ ቅዱስ ጴጥሮስ የሚነግረን ምንድን ነው? ስለ ማዕዘን ራስ ድንጋይ አናጢዎች ስለጣሉት ድንጋይ፣ አናጢዎች የሚላቸው ፈሪሳውያንን ነው። ሰቅለውታል፣ ገለውታል፣ አልገባቸውም። በእርሱ የሚያምኑ ሰዎች ግን የዘላለም ሕይወትን እንደሚያገኙ ሊቀ ሐዋርያት ቅዱስ ጴጥሮስ በምዕራፍ 2 ላይ የመጀመሪያ መልእክቱ ነው። የቅዱስ ጴጥሮስ የመጀመሪያ መልእክት ምዕራፍ 2 ላይ እሱ ላይ ስለዚህ ስለከበረው ድንጋይ የከበረው ግን በእናንተ ዘንድ እንደሆነ ሌሎች እንደናቁት የሚጽፈው ልንገራችሁ። ኦርቶዶክሳውያን ነጭ ድንጋይ እሰጣችኋለሁ። ሌላው ምን አገባው ከተሰጠህ? ምን አገባውና ነጩን ድንጋይ የሚተቸው? ምን አግብቶ የተሰወረ መናውን የሚተቸው? ተሰጠህ፣ ማሰጠህ እግዚአብሔር። ምን ሊሉ ነው ያልኳችሁ? መተቸት እንጂ ሌላ ምን ይላሉ? ሐዋርያው ሊቀ ሐዋርያት ቅዱስ ጴጥሮስ እንዲህ ይላል፣ በመጽሐፍ ይላል፣ በኢሳይያስ ተጽፏል፣ በዳዊት ተጽፏል። ስለተመረጠው ድንጋይ ራስ ያልተናገረ የለም ስለ ድንጋዩ። እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በድንግል ማርያም አኖራለሁ። ስጋዊ ነው። በእርሱ የሚያምን አያፍርም፣ በድንጋዩ የሚያምን አያፍርም። ይህን ቃል ስንት ጊዜ ተናግሬያለሁ። ይዛችሁት ሰው አስተማራችሁበት? ኦርቶዶክሶች እናንተ ሳወቃችሁበት? በቃ በድንጋዩ የሚያምን አያፍርም። አምናለሁ፣ በድንጋዩ አምናለሁ። ከነ ሚስጥሩ ነው አማምነው። ዝም ብሎ እንዳንተ literally ይሄ ላይላውን አይደለም። ደግሞ ከሃዲው እንደሱ አይደለም። ዲያብሎስ በሰው ላይ አድሮ የምትናገረውን ያንተን መንፈስ የዲያብሎስን መንፈስ ነው የምቃወመው። ከሃዲው እሱ ነው። እንግዲህ ክብሩ ለእናንተ ለምታምኑት ነው። የምኑ ድንጋዩ ክብሩ ለእናንተ ለምታምኑት ነው። ታቦቱ ክብሩ ለእናንተ ነው። መስቀሉ ክብሩ ለእናንተ ነው። ሁሉ ነገር ክብሩ ለእናንተ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ ተመልከቱ። ለማያምኑ አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ ሆነ፣ የእንቅፋት ድንጋይ፣ የማሰናከያ አለት ሆነ። ለማያምኑ ሰዎች ይሰናከሉበታል በድንጋዩ። አንተ ግን ኦርቶዶክስ ነጭ ድንጋይ እሰጥሃለሁ ይልሃል አምላክህ፣ አባትህ፣ ንጉስህ፣ ጌታ። ሌሎቹ ግን ይሰናከሉበታል በድንጋዩ። የሚገርመው ድንጋዩ ላይ የሚወድቁም ይቀጠቀጣሉ፣ ድንጋዩም የሚወድቅባቸው ይቀጠቀጣሉ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ የተመደቡ ናቸው። የመጨረሻ ቃል ታቦቱ ከብሉይ ነው፣ አይሁድ ስለነበርን። የቤተ ክርስቲያናችን ስርዓት መጽሐፍ ቅዱሳዊ ነው። የአይሁድ ስለሆነ መጽሐፍ ቅዱሳዊ ነው። አይሁድ ራሱ የተቀረጸው በእኛ አስተሳሰብ ነው። ዳሩ ታሪክ የት ያውቃል ትውልዱ። ነጩ ድንጋይ ከብሉይ እየመጣ ነው። ሰማኸው? ጳውሎስ ጴጥሮስ ሲሰብክህ ሐዋርያው ጳውሎስ ምን እንዳለ? ይከተላቸው ከነበረው አለት ጠጥተዋል ያለህ፣ ከድንጋዩ ጠጥተዋል፣ ከአለቱ ጠጥተዋል አለ። ያም አለት ክርስቶስ ነበረ ይልሃል። ይሰብክሃል ከነ ሚስጥሩ፣ ይነግርሃል ከነ ትርጓሜው፣ ከነ ሚስጥሩ ነው ኦርቶዶክስ ቤተክርስቲያን የያዘችው ብሉይን ከሐዲስ። ሊያጣጥልብህ ይመጣል። አውሬው ይመጣና መስቀሉም እኮ እንዲህ ነው፣ ግዑዝ ነው። ከዛ ይመጣል ጥምጥሙ ከኦሪት የመጣ ነው፣ አለባበሱ የብሉይ ነው። እራሱ እግዚአብሔር በብሉይ ዘመን የነበረ ነው። አልሰሜ ግባ በለው አሉ። ግባ መግባት ከቻልክ። ራሱ እግዚአብሔር እዚህ ጋር የነበረ እግዚአብሔር ነው እዚህ ጋር ያለው።
ትንሽ ነገር ትሰሙና የአውሮፓን ተረት ገደል ትገባላችሁ። እሱ ነው ችግራችሁ። አውሮፓ ጣዖት አምላኪ ነው በብሉይ የለውም። ኢትዮጵያን በዛ አትዋት። የእውቀት ማነስ በጣም አያለሁ። በጣም የእውቀት ማነስ እመለከታለሁ። ኦርቶዶክሱም እውቀት አንሷል። አሁን ደግሞ የመጡት ከሃዲያን ጭራሽ በቃ ባዶ ባዶ እንዲሁ ብቻ አንድ ጥቅስ ይዞ እንዲህ ነው ብሎ መተቸት ብቻ ማስተማር እኮ መተቸት ብቻ። የሚፈልጉት ግን አንድ ነገር ነው፣ ማስጣል ማስጣል፣ ታቦቱን ማስጣል፣ መስቀሉን ማስጣል፣ ጽናውን ማስጣል፣ የቤተ ክርስቲያን ስርዓቷን ማስጣል፣ ራሱን ቤተ ክርስቲያኑን ማስጣል። ከዛስ ባዶህን ቀረ፣ አውሮፓ ሆንክ ማለት ነው። አውሮፓ ማለት እሱ ነው። እንደሱ እኮ ነው ነገሩ። አልገባችሁም እንዴ? አይ ፈሪሳውያን ማስጣል ብቻ ማስጣል፣ ታቦት ማስጣል፣ መስቀል ማስጣል፣ ጽና ማስጣል፣ የቤተ ክርስቲያን ስርዓት አለባበስ ማስጣል፣ መቋሚያውን ማስጣል፣ ከበሮውን ማስጣል። ከዛስ ባዶህን ትቀራለህ። ቅድም እንዳልኩ አይገርምም? የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ። አንድ ሰው ምነው መምህር ዘበነ እንደው ለነዚህ ለካህዲያኑ እንደው ዝም ብለህ ለሚነሱ ሁሉ እንደው ለነከሌ ነከሌ ነከሌ ስም ጠራና እንደው ለነሱ መልስ መስጠት እንደው መውረድ ነው አለ። ለሰው መልስ አልሰጥም እኔ፣ ለዲያብሎስ ለሚልከው ኃይል የእሱን መንፈስ ነው በሰው ልጆች ልቡና ውስጥ የምሰብረው፣ ዳጎንን ነው የምሰብረው። የኦርቶዶክስ ምዕመናንማ እንዲያውቅ አይኑ እንዲበራለትማ ገና ኧረ ተከታታይ ብዙ ነገር አለኝ። የሚድን ይድናል፣ የተመረጡ ይድናሉ። ህዝቡ እኮ ሳያቅ እኮ ነው ሄደው። እኛም ሰነፎች ነና ስለማናስተምር ሳያቅ እኮ ነው ሄደው። አብዛኛው ህዝብ እኮ ወደ ሌላ ቢያቅ እኮ ይመጣል። ይሄም ቢረዳ ያውቋል። ይሄው ነጩ ድንጋይ ሲባል እኮ ይገባዋል። የተሰወረው መና ሲባል የት ነው የተሰወረው ይገባዋል እኮ በድንግል ማርያም። የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ ሲል እኮ ይገባዋል። ሲገባው ደግሞ ይመጣል ይመጣል። ዛሬ ሳናስተምራቸው የሄዱብን ልጆቻችን ይመጣሉ። ከውስጥ ሆነው እንዲወጣ የሚገፉ ኃይሎች አሉ። እየነቃ ነው ትውልዱ፣ እያወቀ ነው። የማያውቁት ናቸው የሚታለሉት፣ በእባቡ ድምፅ፣ በዲያብሎስ ግሳት የሚበከሉት። እንግዲህ ስለ ድንጋዩ ምን ይሉ ይሆን? ግዑዝ ነው፣ አይናገርም፣ አይጋገርም። በእኛ ቤተክርስቲያን የቢታንያ ድንጋዮች እየዘለሉ አመሰገኑት እየተባልን እየተማርን እግዚአብሔር ካከበረው አከበረው። እንግዲያው ድል ለነሳው ነው። ድል ያልነሳኸው ነጩን ድንጋይ አታይም። ድል ያልነሳችሁ ታቦቱን አታዩትም። ለዘላለም አታገኙትም። ለዘላለምም እንደ እስራኤል አትጠሩትም። እስራኤል ለዘላለም የእግዚአብሔር ታቦት ብለው ከእንግዲህ ወዲህ አይጠሩም ማለት አይጠሩም። ኢትዮጵያ ነች የምትጠራው። የኤርትራ ልጆች ናቸው የሚጠሩት። የኤርትራ ልጆች ናቸው የሚጠሩት። የተዋህዶ ልጆች ናቸው የሚጠሩት። የኦርቶዶክስ ልጆች ናቸው የሚጠሩት። በመላው ዓለም ያመኗት በዛች በኦርቶዶክስ እምነት ውስጥ ያሉ በአክሱም ጽዮን በትግራይ የተቀመጠችው አክሱም ጽዮን እኮ እግዚአብሔር ለሙሴ የሰጠው ጽላት ነው። ይህንን ማመን ከእውነተኛ ምዕመናን የሚጠበቅ ነው። ለሌሎች ግን አይገባቸውም። ስለዚህ ስለ ድንጋዩ ምን ሊሉ ነው? ብቻ ድንጋይ እንዳለ ወቅ ይቀጠቅጣል። ድንጋዩ ብትወድቅበትም ይቀጠቅጥሃል፣ ቢወድቅብህም ይቀጠቅጥሃል። ኦርቶዶክሳውያን፣ ለእናንተ ግን አይቀጠቅጥም። ክብሩ ለእናንተ ለምታምኑት ነው። የታቦቱ ክብር ለእናንተ ለምታምኑት ነው። የመስቀሉ ክብር ለእናንተ ለምታምኑት ነው። የመቅደሱ ስርዓት ሁሉ ለእናንተ ለምታምኑት ነው። አቤቱ እግዚአብሔር ሆይ አንተ ነህ የሰጠህን ታቦት፣ አንቃወምም። አንተ የሰጠህንን ታቦት ለሙሴ የሰጠኸው አንተ የዘላለም ቃል ኪዳኔ አልክ፣ እንቀበላለን። አምላክ ሆይ በመስቀሉ ላይ ተሰቅለህ ትምክህት እንዲሆነን የሰጠህን አንተ ነህ ጌታ ሆይ እንቀበላለን። አቤቱ የጠፉትን መልስ፣ የሚያስቱትን የአጋንንት ኃይል ያዝ፣ የርኩስ መንፈስን አሰራር አፍርስ። የእናትህ ምልጃ የመላእክት ጥበቃ አይለየን። የተከበራችሁ ክርስቲያኖች ይህን ትምህርት ለሌሎች ሰዎችም አድርሱ። አዳዲስ የሆናችሁ ሰዎች ሁልጊዜ ሌሎችም ትምህርቶች እንዲኖራችሁ ተቀላቀሉን። የክርስቶስ ቤተሰቦች ሁኑ። የኔ ቤተሰቦች አልላችሁም። እዚህ ሌላ ነገር ባወራ የዓለማዊ ነገር የኔ ቤተሰቦች እንደምናችሁ ብዬ እጀምራለሁ። የእግዚአብሔር ቤተሰቦች subscribe አድርጋችሁ ስትገቡ የእግዚአብሔር ቤተሰብ ነው የምትሆኑት። ለሌላው ስታደርሱ የሐዋርያትን ስራ ነው የምትሰሩት። ያርግልን። ክፉ አይንካችሁ። የልባችሁ ሐሳብ ይፈጸም። ባላችሁበት ስፍራ ሁሉ የታቦቱ በረከት በእናንተ ላይ ይደር። ድል ለነሳው ይላል። ድል ትነሱ ዘንድ ለሥጋው ደሙ ያብቃችሁ፣ የበቃችሁትን ያጽናችሁ። ክብር ምስጋና ለሥላሴ ይሁን፣ አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ደግሞ ነገ እንገናኛለን። አሜን።